ትንቢታዊውን ቃል ከሰማን ወደ ወንጌል ቃል እንሂድ እስቲ። የወንጌል ቃል ደግሞ ጥቂት ልናገርና ወደ ሌላ አገልግሎት ይዣችሁ እሄዳለሁ። የወንጌል ቃል እንሰማለን። በራእይ መጽሐፍ ላይ፣ በራእይ መጽሐፍ ምዕራፍ 20 ቁጥር 15 ላይ እንዲህ ይላል፣ በሕይወት መጽሐፍ ተጽፎ ያልተገኘ ማንኛውም በእሳት ባህር ውስጥ ተጣለ ይላል። አስቀድሞ ቁጥር 14 ላይ ይህም የእሳት ባህር ሁለተኛው ሞት ነው ይላል። በሕይወት መጽሐፍ ተጽፎ ያልተገኘው ማንኛው በእሳት ባህር ውስጥ ምን አለ? ተጣለ። በእሳት ባህር ውስጥ የተጣሉ ሁሉ በሕይወት መጽሐፍ ስማቸው ያልተጻፉ ናቸው። ወይም ይህን ሀሳብ ደግሞ በሌላ በኩል ስናየው በሕይወት መጽሐፍ የተጻፉ ሁሉ በእሳት ባህር ውስጥ ከመጣል ተርፈዋል፣ ድነዋል ማለት ነው። በሕይወት መጽሐፍ የተጻፉ አልተጣሉ። በሕይወት መጽሐፍ ያልተጻፉ ሁሉ ግን በእሳት ባህር ውስጥ ተጥለዋል። ይህም የእሳት ባህር ይላል ሁለተኛው ሞት ነው ይላል። ሰዎች ሁሉ አንደኛውን ሞት ይፈራሉ። ከአንደኛው ሞት በላይ ግን የሚያስፈራው ሁለተኛው ሞት ነው። ምክንያቱም ከአንደኛው ሞት በኋላ ሁሉም ሰው በትንሣኤ ይነሳል። ይሄ መታወቅ አለበት። አማኝ ብቻ አይደለም በትንሣኤ የሚነሳው፣ የማያምኑም ሰዎች፣ ሁሉም ሰዎች ነው በትንሣኤ የሚነሱት። ከተነሱ በኋላ ለሁለተኛው ሞት የሚፈረድባቸው፣ የዘላለም ሞት የሚፈረድባቸው አሉ። ለፍርድ ትንሣኤ የሚነሱ አሉ። ሁለተኛው ሞት ነው በጣም የሚያስፈራው። ሁለተኛው ሞት በጣም ያስፈራል። ከሁለተኛው ሞት ሰው መዳን አለበት። ሁለተኛው ሞት የዘላለም ሞት ስለሆነ ከሁለተኛው ሞት ያመለጡ፣ ከእሳት ባህር ያመለጡ በሕይወት መጽሐፍ ስማቸው የተጻፉ ናቸው። እግዚአብሔር በሕይወት መጽሐፍ ላይ ስማቸው የሚጽፈው እነማንን ነው? የእነማንን ስም ነው በሕይወት መጽሐፍ ላይ የሚጽፈው? ከመጽሐፍ ቅዱስ አሁንም አንድ ክፍል ብቻ አንብቤ ነው ይሄን አገልግሎት የምጨርሰው። ከመጽሐፍ ቅዱሳችን ከዚሁ ከራእይ መጽሐፍ ምዕራፍ 7 ላይ ይሄንን ነገር እናገኛለን። የዮሐንስ ራእይ ምዕራፍ 7 ከቁጥር 9 ጀምሮ ያለውን ላንብበው። እንዲህ ይላል። ከዚህም በኋላ አየሁ፣ እነሆ አንድ እንኳ ሊቆጥራቸው የማይችል ከሕዝብና ከነገድ ከወገንም ከቋንቋም ሁሉ እጅግ ብዙ ሰዎች ነበሩ። ነጭ ልብስም ለብሰው የዘንባባም ዝንጣፊዎች በእጃቸው ይዘው በዙፋኑና በበጉ ፊት ቆሙ። በታላቅም ድምፅ እየጮኹ በዙፋኑ ላይ ለተቀመጠው ለአምላካችንና ለበጉ ማዳን ነው አሉ። መላእክቱም ሁሉ በዙፋኑና በሽማግሌዎቹ በአራቱም እንስሶች ዙሪያ ቆመው ነበር። በዙፋኑም ፊት በግንባራቸው ተደፉ፣ ለእግዚአብሔርም እየሰገዱ አሜን፣ በረከትና ክብር፣ ጥበብ፣ ምስጋና፣ ውዳሴ፣ ኃይልም ብርታትም ከዘላለም እስከ ዘላለም ድረስ ለአምላካችን ይሁን አሜን አሉ መላእክቱ። ከሽማግሌዎቹ አንዱ ተመልሶ እንዲህ አለ፣ እነዚህ ነጩን ልብስ የለበሱ እነማን ናቸው? ከወዴትስ መጡ አለኝ። እኔም ጌታ ሆይ አንተ ታውቃለህ አልኩት። አለኝም እነዚህ ከታላቁ መከራ የመጡ ናቸው፣ ልብሳቸውንም አጥበው በበጉ ደም አነጹ። ስለዚህ በእግዚአብሔር ዙፋን ፊት አሉ፣ ሌሊትና ቀንም በመቅደስ ያመልኩታል። በዙፋኑም ላይ የተቀመጠው በእነርሱ ላይ ያድርባቸዋል። ከእንግዲህ ወዲህ አይራቡም፣ ከእንግዲህ ወዲህ አይጠሙም፣ ፀሐይም ትኩሳትም ሁሉ ከቶ አይወርድባቸውም። በዙፋኑ መካከል ያለው በጉ እረኛቸው ይሆናልና ወደ ሕይወትም ውሃ ምንጭ ይመራቸዋልና እግዚአብሔርም እንባዎችን ሁሉ ከዓይናቸው ያብሳል ይላል። ይህን ክፍል ስታነቡት ብሎ ነጭ ልብስ ስለለበሱ ሰዎች በራእይ ያየውን ይናገራል። እነዚህ ሰዎች በየትኛው ዘመን ላይ የነበሩ ሰዎች ናቸው የሚለው ነገር በመጽሐፍ ቅዱስ ምሁራን ዘንድ መከራከሪያ ነጥብ ነው። የአንድ ትውልድ ሰዎች ናቸው ወይስ ትውልዶችን ሁሉ የሚወክሉ ሰዎች ናቸው የሚለው ነገር አከራካሪ ነው በመጽሐፍ ቅዱስ ምሁራን ዘንድ። ማያከራክረው ግን ምንድን ነው? አንደኛ ብዙ ሰዎች ናቸው። ብዛታቸው እንዴት ነው የተገለጠው? እንዲህ በሚል ነው የተገለጠው ብዛታቸው፣ አንድ እንኳ ሊቆጥራቸው የማይችል። አይ፣ 144,000 ተብሎ አልተጠቀሱ። 144 ሚሊዮን ተብሎ አልተጠቀሱ። ምን ተብሎ የተጠቀሱት? አንድ እንኳ ሊቆጥራቸው የማይችል። ከላይ ስለ 144,000 ሰዎች ነው የሚናገረው። ወርዶ ግን አንድ እንኳን ሊቆጥራቸው ስለማይችል ሰዎች ይናገራል። ሌላው የማያከራክረው ነገር ደግሞ ምንድን ነው? ከሕዝብ፣ ከነገድ፣ ከወገን፣ ከቋንቋ ሁሉ ይላል። በምድር ላይ ብዙ ቋንቋ ይናገራል። በምድር ላይ በጣም ብዙ ቋንቋ ይነገራል። በኢትዮጵያ ውስጥ ብቻ እንኳን ብዙ ቋንቋ ይነገራል። ከሁሉም ቋንቋ እዚህ ውስጥ ሰው አለ። ከሁሉም ወገን፣ ከሁሉም ነገድ፣ ከሁሉም ሕዝብ እዚህ ውስጥ ሰው አለ። ሰው የማይድንበት ነገር የለም። ይሄማ ነገር ተብሎ ሰው እንኳን የማይድንበት ነገድ የለም። ሰው የማይድንበት ሕዝብ የለም። ከሁሉም ወገን፣ ከሁሉም ቋንቋ፣ ከሁሉም ሕዝብ ሰው አለ። እዚህ ጋር የምንጠይቀው ሌላው ጥያቄ ምንድን ነው? በእግዚአብሔር ዙፋን ፊት ተገኝተዋል። እነዚህ ሰዎች ቀንና ሌሊት ያመልኩታል ተብለዋል። አሁን ጥያቄያችን በሕይወት መጽሐፍ ለመጻፍ፣ በእግዚአብሔር ፊት ለዘላለም ለመኖር እንዲህ የተሰጣቸው ሰዎች እነማን ናቸው? የእነዚህ ሰዎች መለኪያ ምንድን ነው? እነዚህ ሰዎች በእግዚአብሔር ፊት እንዲሆኑ ያስቻላቸው ነገር ምን እንደሆነ ክፍሉ አንድ ነገር ነው የሚነግረን። ነጭ ልብስ ለብሰዋል ይላል። ነጭ ልብስ፣ ይሄ ነጭ ልብስ ነጭ የሆነው በምን እንደሆነ በክፍሉ ስታነቡ ታገኙታላችሁ። ለመሆኑ ደም ልብስን ያጠራል እንዴ? ነጭ ልብስ ወስዳችሁ እንደው በደም ብትለውሱት ነጭነቱ ይጨምራል? ደም ልብስን ያበላሻል እንጂ ልብስን አያጠራም። እዚህ ስፍራ ላይ ስለ ነጭ ልብስ ሲናገር ስለ ጨርቅ ልብስ አይደለም እየተናገረ ያለው። እየተናገረ ያለው ስለ ቅድስና ነው፣ ስለ ጽድቅ ነው። ሰዎች በእግዚአብሔር ፊት ለብሰው ሊገኙ የሚገባው ጽድቅንና ቅድስና ነው። ጽድቅንና ቅድስናን የለበሱ ሰዎች ናቸው በእግዚአብሔር ፊት የሚገኙት። ታዲያ እነዚህ ሰዎች ጽድቅንና ቅድስናን የለበሱ ሰዎች ነው። እንደዚህ አይነት ሰዎች ናቸው። መጽሐፍ ቅዱሳችን በሮሜ ምዕራፍ 3 ላይ እንደሚናገረው ጻድቅ የለም አንድስ እንኳን ብሎ እንደሚናገረው እነዚህ ሰዎች ጽድቅንና ቅድስና ለብሰው የተገኙት እንዴት ነው ብለን ስንናገር፣ ይህን ጥያቄ ስንጠይቅ ክፍሉ ምን ብሎ ነው የሚመልስልን? ልብሳቸውን አጥበው በበጉ ደም አነጹ ነው የሚለው። ልብሳቸው ነጭ የሆነው፣ የጽድቅና የቅድስና ልብስ የለበሱት ከነሱ ማንነት የተነሳ ሳይሆን፣ ከስጋዊ ማንነታቸው የተነሳ ሳይሆን ከበጉ ደም የተነሳ ነው። በበጉ ደም ነው ራሳቸውን ያነጹት። በየትኛውም ትውልድ ያለው ሕዝብ በእግዚአብሔር ፊት መቆም የሚችለው ራሱን በማን አንጽቶ ነው? በበጉ ደም አንጽቶ ነው። ልብ በሉ እንግዲህ፣ ዝማሬውን ተመልከቱ። ሕዝብ ሲዘምር ነጭ ልብስ ለብሰው የዘንባባ ዝንጣፊ በእጆቻቸው ይዘው በዙፋኑና በበጉ ፊት ቆመው በታላቅ ድምፅ እየጮሁ ምን ብለው ነው ያሉት? በታላቅ ድምፅ ሕዝብ፣ ይሄ ሕዝብ ነጭ ልብስ የለበሰው ሕዝብ ምን አይነት ዝማሬ ነው የዘመረው? ምንድን ነው ያለው? በዙፋኑ ላይ ለተቀመጠው ለአምላካችንና ለበጉ ምንድን ነው? ማዳን ነው። እኛ የዳንነው፣ በእግዚአብሔር ፊት መቆም የቻልነው ከአብና ከወልድ የተነሳ ነው። ከአምላካችንና ከበጉ የተነሳ ነው። ከእኛ ማንነት የተነሳ አይደለም። ማዳን የእግዚአብሔር ነው።
አሜን። ሃሌሉያ።
በዚህ ንግግራቸው፣ በዚህ ዝማሬያቸው መላእክቶቹ ተስማምተዋል። መላእክቶቹ ምን አሉ? ተቀባብለው ሲዘምሩ፣ ሕዝብ ሲዘምር ማዳን ለአምላካችንና ለበጉ ነው ሲሉ፣ መላእክቶች ደግሞ ተቀበሏቸውና፣ ታያችሁ እንግዲህ በቢሊዮን የሚቆጠሩ ሰዎች ድምፅ ማዳን ለአምላካችንና ለበጉ ነው ሲሉ፣ ለአብና ለወልድ ነው ሲሉ፣ መላእክቶቹም እንዲሁ በቢሊዮን የሚቆጠሩ ናቸው። ተቀብለው እነሱ ደግሞ ምንድን ነው ያሉት? አሜን አሉ። መጀመሪያ እንስማማለን። ማዳን የማን ነው? የእግዚአብሔር ነው። ባጭሩ ማዳን የአብና የወልድ ነው፣ የእግዚአብሔርና የበጉ ነው። አሜን እንስማማለን። አሜን ካሉ በኋላ በረከትና ክብር፣ ጥበብም፣ ምስጋና፣ ውዳሴ፣ ኃይልም ብርታትም ከዘላለም እስከ ዘላለም ድረስ ለአምላካችን ይሁን።
ሃሌሉያ።
ኢየሱስ ክርስቶስ ጌታ ነው። በምድር ላይ ባሉ ሰዎች መካከል ያለው ልዩነት፣ በሕይወት መጽሐፍ በመጻፍና ባለመጻፍ መካከል ያለው ልዩነት በበጉ ደም ራስን በማንጻትና ባለማንጻት መካከል ያለ ልዩነት ነው። እኛ ልዩ የተለየ ሰዎች ያደረገን ኢየሱስ እንጂ ሌላ በስጋ ያለ ማንነት አይደለም። በትምህርት የሚበልጡ ሰዎች ሊኖሩ ይችላሉ። እንደውም ወደ ጌታ ከመምጣታችን በፊት ጌታ አሁን ሰርቶን ጸባያችን ተሻሽሎ ሊሆን ይችላል። ወደ ጌታ ከመምጣታችን በፊት በነበረን ባህሪ ከኛ የሚሻሉ ሰዎች አሉ። በጸባይ የሚሻሉ ሰዎች እያሉ፣ በትምህርት የሚሻሉ እያሉ፣ በሀብት የሚሻሉ እያሉ፣ በብዙ ነገር የሚሻሉ ሰዎች እያሉ እኛ ልንድን የቻልነው ሌላ ምክንያት ስላለ ሳይሆን ኢየሱስ የኛ ስለሆነ ነው። ኢየሱስን ስለተቀበልን ነው። በበጉ ደም ራሳችንን ስላነጻን ነው። በሕይወት መጽሐፍ የሚጻፉ እነማን ናቸው? በበጉ ደም ራሳቸውን ያነጹ ናቸው። ኢየሱስ ክርስቶስ በሰዎች መካከል ልዩነት አምጥቷል። በሕይወት መጽሐፍ በመጻፍና ባለመጻፍ መካከል ልዩነት አምጥቷል። በዘላለም ሞትና በዘላለም ሕይወት መካከል ልዩነት አምጥቷል። ልዩነት ያመጣው ኢየሱስ እንጂ ገብርኤል ልዩነት አላመጣም። ሚካኤል ልዩነት አላመጣም። ማርያም ልዩነት አላመጣችም። ጳውሎስ አይደለም ልዩነቱ። ሙሴ አይደለም ልዩነቱ። ሙሴን ሳታውቅ መንግሥተ ሰማይ መግባት ትችላለህ። ኢየሱስን ሳታውቅ ግን መግባት አትችልም። ማርያምን ሳታውቂ መንግሥተ ሰማይ መግባት ትችላለሽ። ኢየሱስን ሳታውቂ ግን መግባት አትችልም። ኢየሱስ ክርስቶስ ጌታ ነው።
አሜን። ሃሌሉያ።
ከሁለተኛው ሞት ለመዳን ያለው አማራጭ አንድና አንድ ነው። በክርስቶስ ኢየሱስ አምኖ የእግዚአብሔር ልጅ መሆን ነው። በበጉ ደም ራስን ማንጻት ነው። ሌላ አማራጭ የለም። ለፍጥረት ሁሉ ይህ የወንጌል ቃል ይሰበካል። ሁል ጊዜ ይሰበካል። በጦርነት መካከል ይሰበካል። ሰላምም ከሆነ ይሰበካል። ኢየሱስ ያድናል። ኢየሱስ ብቻ ያድናል። ከኢየሱስ ውጭ የሚያድን ሌላ ማንም የለም። እግዚአብሔር ሰዎችን ለመላክ ከሰማይ ወደ ምድር የላከው ኢየሱስ ክርስቶስ ነው። በክርስቶስ መሆን ተስተካካይ የሌለው በረከት ነው። በክርስቶስ ኢየሱስ መሆን ሕይወት፣ የዘላለም ሕይወት ነው። የ1000 ዓመት ሕይወት አይደለም። የ1 ሚሊዮን ዓመት ሕይወት አይደለም። የዘላለም ሕይወት ነው። በቅርብ ጊዜ ውስጥ ከእግዚአብሔር ጋር በሆነ ጉዳይ ላይ ተነጋግሬ ነበርና በእኔ ሕይወት ውስጥ ያለፈ ተሞክሮ አለ እና እግዚአብሔር ያሳየኝ አንድ ነገር የመጀመሪያው ሞት ለአማኞች ወደሚቀጥለው እና ወደ ተሻለው ሕይወት መሻገሪያ መሆኑ ከቃል ባለፈ በተሞክሮ አማኞች ሁሉ ቢረዱት እዚህ ምድር ላይ የመቆየት ፍላጎታችሁ በአብዛኛው ይጠፋል። ብዙዎቻችን የመጀመሪያው ሞት የምንፈራው ወደ ሁለተኛው ወደ ተሻለው ነገር መሸጋገሪያ መሆኑን በቃል እንጂ በተሞክሮ ደረጃ ውስጣችን ጠልቆ ስላልገባ ነው። አስፈሪ ሁለተኛ ሞት ነው። አስፈሪ ሁለተኛ ሞት ነው። ሌላ እድል የሌለበት ነው። ሌላ መነሳት የሌለበት ነው። ከሁለተኛው ሞት በኢየሱስ ክርስቶስ ድኛለሁ የሚል ሰው ይቆም እስቲ። የዳነ ሰው፣ የዳነ ሰው ይቆምና እግዚአብሔርን ያመስግን እስቲ። አንድ ደቂቃ ስጣቸዋለሁ። እግዚአብሔር እንድታመሰግኑ፣ እግዚአብሔር እንድታመሰግኑ። በመጀመሪያ ሞት የሚገኘው ስጋችን ብቻ ነው። ስጋችን በትንሣኤ በተሻለ ስጋ እናገኘዋለን። ጌታ ኢየሱስ ምን አለ? ስጋን ብቻ መግደል የሚችሉትን ነፍስን ግን መግደል የማይችሉትን አትፍሩ። መፍራት ያለባችሁ ስጋን መግደል ብቻ ሳይሆን ነፍስን ደግሞ ገሃነም መጨመር የሚችለውን እርሱ ምን በሉት? ፍሩት ነው ያለው። ኢየሱስ ክርስቶስ ጌታ ነው። አንድ ደቂቃ ሰጥቻችኋለሁ። በግላችሁ ጌታ እንድትባርኩ በግላችሁ የሆነ ቃል ንገሩት ውስጥ ከሁለተኛው ሞት ስለዳንኩ አመሰግናለሁ። አንደኛው ሞት መሸጋገሪያ ነው። አንደኛው ሞት ከመሞታችን በፊት ጌታም ከመጣ ሳንቀምስ ላንቀምሰው እንችላለን። ጌታ ከመምጣቱ በፊት ብንሞትም መሸጋገሪያ ነው። ጌታ ወዳየልን ወደ ዘላለማዊ ነገር ሁላችንም እኮ በቃ ጌታ ካልመጣ የመጀመሪያ ሞት መሞታችን የማይቀር ነው። በቃ ዓመታቶች ነው የሚቆጠሩት እንጂ አይቀርም። ወይ ዛሬ ነገ ከነገ ወዲያ አይቀርም።
እግዚአብሔር ሆይ እናመሰግናለን። ከሁለተኛው ሞት ስላዳንከን እናመሰግናለን። አንደኛው ሞት ወደ አንተ የምንሄድበት መሸጋገሪያ ድልድይ ስለሆነ እናመሰግናለን። በክርስቶስ ደም ስላነጻን፣ ነጩ ልብስ ስለተሰጠን እናመሰግናለን። ስማችን በሕይወት መዝገብ ላይ ስለተጻፈ፣ በምድር ላይ ያሉ ሰዎች ባያውቁን አንተ ስለምታውቀን፣ ስማችን በሰማይ ስለተጻፈ፣ በሰማይ የምንታወቅ ሰዎች ስለሆነ እናመሰግናለን። በኢየሱስ ክርስቶስ ስም አሜን። እንቀመጣለን። አገልግሎታችን ይቀጥላል።